ወላሂ ምሬን ነው። እነ ፍቅርም ጋር ሄጄ አውርቻቸዋለሁ፣ እናንተም ጋር ሄጄ አውርቻቸዋለሁ።
እንግዲህ ፉአድና ፍቅር ማለት ነው ተፈቀደልን፣ ቤተሰብ በእኛ ህይወት ላይ ተስማማ ብለዋል ማለት ነው። እንዴ እንኳንም ተስማማ። በነገራችን ላይ ማለት ነው ያው መስማማቱ ደስ ይላል። እንደምንም እንደምንም ቢሆን ነገሩ ከየት ከየትም ቢመጣ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን። ከኔም ያለው ሰላም ከእናንተም ብዝዝት ይበል እያልኩኝ ዛሬ ሁላችንም ስንጠብቀው የነበረና ሁላችንም ምን እንደሚፈጠርና ምን መቼም እኛ ነን ማለት ነው ምን እንደሚፈጠር ስንጠብቅ የነበረው እንግዲህ ዳግመኛ ደስ በማይል ቪዲዮ ወይም ደግሞ እያለቀስንና ተቀይመን ካሜራ መሀል ላንገባ ለራሳችን ቃል ገብተናል ብለው ሁለቱ ጥንዶች ማለት ነው መጥተው ነበረ። ሁለታ እያለቀሱ ነበረ እና ቤተሰብ ስላልፈቀደላቸው በጣም ተናደው ወይም ደግሞ በጣም ስሜታዊ ሆነው ነበረ። በነገራችን ላይ በመጀመሪያ አብራችሁ ልትሰሩ አብራችሁ ወይም ደግሞ ስለተፈቀደላችሁ ደስ ብሎናል። ግን ደግሞ የተፈቀደላችሁ ምክንያት አልተናገራችሁም ማለት ነው። የተፈቀደበት ምክንያት ምን እንደሆነ ዝርዝሩ በማን በማን ማን በማን እንደሆነ አላወቅንም። ይሄንንም ማወቅ እንፈልጋለን ማለት ነው። ምክንያቱም እኛ ተከታታያችሁ እስከሆን ድረስ መንገድ መማራችሁ እኛ ስለሆን በየትኛውም መንገድ ይሁን ያለኛ እናንተ አትራመዱ ማለት ነው። ስለዚህ እንዴት እንዴት እንደሆነ ከየት ከየት እንደሆነ ማለት ነው ጓደኛቸው እንግዲህ እናቷንም አባቷንም የእሷንም ቤተሰቦች የእሱንም ቤተሰቦች እንግዲህ በጣም ብዙ ጊዜ ፈጅቶብኛል፣ ብዙ ሰዓት ፈጅቶብኛል፣ አልፍተውኛል። ከምንም በላይ ነው የምቀርባቸው እና ከምንም በላይ ነው የምወዳቸው። ግን ደግሞ ይህንን ነገር ለማድረግ በጣም ብዙ ጊዜና ሰዓት ወስዶብኛል ብላለች ማለት ነው። ያው እንግዲህ የወሰደችበት እንግዲህ ምክንያት ዋናው ነገር እሺ ማለታቸው ነው። ግን እሺ ያሉበት ምክንያት ደግሞ በምንኛው ምክንያት ነው? በየትኛው ምክንያት ነው? በየትኛው መንገድ ነው? እነሱ በነገራችን ላይ በጣም ደስተኛ ናቸው። ይሄ ነገር ጭራሽ ይፈጠራል ብዬ አስቤም አላቅም። ጭራሽ ፍቅርማ ምናለች ቤትም መቆጣትም አቁመዋል አለች እኮ፣ ወይ ይቆጡኛል፣ ወይ ያስደስቱኛል፣ ወይ ያስከፉኛል ብዬ ብዙ ሰዓት ስጠብቃቸው ምንም ወፍ የለም፣ ጸጥ ነው ያሉት እና ምንም ነገር አይሉኝም። እየጠበቅኳቸው ነበረ፣ አልነጋገርም ነበር፣ ተቆጥቼ ነበር፣ የሆነ ነገር እንዲፈጠር ብዬ ተቆጥቼ ነበረ፣ ራሴን ሰትሬ ምናምን ባህሬን ቀይሬ ነበር። ግን እነሱ ምንም የሚያመጡት ነገር የለም፣ የሚያደርጉት ነገር የለም። ስለዚህ አንዳንዴ አልበላ ስትሉ አትጠጣ ስትሉ እንግዲህ በፍቅር የተጠመደ ሰው ያጋጥማል አንዳንዴ አይታችሁ ከሆነ ማለት ነው። እና ይሄ ነገር ልጃችን ጊዜው ባህሪዋ ዛሬ ለምን ተለየች ብለው እንዲያስቡ ማለት ነው። ኬዛቸው እስኪያያችሁ አይገርምም? ይሄ ነገር በነገራችን ላይ በሁላችንም ያለ ነው ማለት ነው። የሆነ ነገር አልሳካልን ሲል በቁጣ እንጀምራለን ማለት ነው። እና ግን እነሱ ምንም ነገር አላሰቡልኝም፣ ምንም ነገር አላዘኑልኝም ነው ያለችው ማለት ነው። እንዳለ ዝም ብለው እንትን ሲሉኝ ነበረ፣ አልተነጋገሩኝም። ከዛ ልጅቷ ለካ እንዳትናገሩ እንደተፈቀደላቸው እንዳትናገሪ ተብላ በ surprise መልኩ surprise አድርጊያቸው ተብላ ነው የተነገረችው። እንግዲህ በጣም ደስ ይላል የእውነት ለመናገር። ግን ደግሞ ያው ትንሽ ችግር እኮ ምንም የሚተናነሱት ነገር የላቸውም። ያው የደበረው ሃይማኖት ክርስቲያንና ሙስሊም እንዴት አንድ ላይ ይጋባል የሚለው ግን ቢጠቀለሉ ብላችሁ የምታስቡ ማለት ነው ይጠቅለሉ። ፍቅርም ወደ እስልምና ትምጣ ወይም ደግሞ ፉአድ ደግሞ ወደ ክርስትና ይሄድ ማለት ነው። ምክንያቱም እነሱ ከሃይማኖታቸው ይልቅ እናት አባቶቻቸውን ነበር የፈሩት ማለት ነው። ግን ሰው በሽማግሌ ይፈታል እዚህ ጋር ማለት ነው። ሰው በሆነ ነገር ይታረቃል። ሰው ሆኖ በሚሆን ነገር በሆነ ነገር ያንን ሰው ታቀርቡታላችሁ። ገብቷችኋል። ግን እናንተ ለፈጣሪ ደግሞ ይቅርታ ብታደርጉ አንድ ላይ ብትሆኑ ያን እንደተዋደዳችሁ ማለት ነው። ምክንያቱም አንድ አካል አንድ አምሳል ከሆናችሁ ወደ አንደኛው ተጠቅለሉ። በማንኛውም ሃይማኖት ያስገዳል ያላችሁት ሃይማኖታችሁ በሚያስገዳችሁ ተጠቅልላችሁ አንድ ላይ ወልዳችሁ ከብዳችሁ ፍቅራችሁ አብቦ አፍርቶ እስከ ልጅ ልጅ የምታዩ እንዲያደርጋችሁ ማለት ነው። በረከትም እንዲኖርላችሁ ለሁሉም ሰው አመች እንዲሆን። ይሄ ነገር በነገራችን ላይ በእነሱ አልተጀመረም። እስላምና ክርስቲያን መፋቀር already ግን አንዱ ከአንዱ ነው የሚጣመረው። ገብቷችኋል? አንዱ ከአንዱ ወደ አንዱ ነው የሚሄደው ማለት ነው። ይሄ ነገር ደግሞ መሄድ ደግሞ ቀላል መንገድ ነው ብዬ ነው እኔ እንደኔ የሚያስበው። ግን ደግሞ ከሃይማኖታችሁ ልቅ የቤተሰባችሁ ነገርም በማስጨነቁ በጣም ይደብራል። ከምንም በላይ ሃይማኖታችሁን ብታስቀድሙ ኑሮ የተመረጠ ነበር። ለማንኛውም ፉፉዬ ማለት ነው እንኳን ደስ ያለ congra ብለናል ማለት ነው። በጣም ደስ ብሎናል። ደስታችሁ ደስታችን ነው። እኛ ምን አገባን ማለት ነው። እናንተ ልትኖሩ እኛ ምን አስጨነቀን? እናንተ ስትደሰቱ እኛ ደስ ይለናል፣ ስትከፉም ደስ አይለንም ማለት ነው። ሁሌም ስቃችሁ፣ ሁሌም ደስታችሁ ነው ማየት እንፈልገው ማለት ነው። ስለዚህ ስለተፈቀደላት እንግዲህ ጓደኛቸውም እዚህ ጋር እንግዲህ ነግራቸዋለች ማለት ነው። በጣም ነው ደስ የሚለው። እኔ ደስ ብሎኛል ለራሴ ማለት ነው። እና ፉአድ እና ፍቅሬ እንኳን ደስ አላችሁ። እንግዲህ በቀጣይ ቪዲዮ ደግሞ ኬኩ ተቆርሶ አዲስ ህይወት አዲስ ምዕራፍ ብላችሁ በሳምንቱ ለቅሶ እንዳታመጡ። እኔ የዘጋኝ ነገር ይሄ ነው። ከ3 ቀን ከ4 ቀን በኋላ አንድ ሁለት ቪዲዮ በማለት ተሰሩና ተለያየን ብላችሁ ትመጣላችሁ። ይሄ ነገር ደግሞ አይሆንም ብላችሁ የሚመጡበት ነገር ነው። እንደ እየደበረኛለሁ እንደ እናንተ YouTuber ኦች ስትባሉ ማለት ነው። እኔ እንደ ራሴንም ሰደብኩ መሰለኝ። እኔ አንዲቷ አሽቃባጭ አይደለሁ እንዴ? እና በቃ በፍቅር ኑሩ፣ ፋ ብትንበሉ በቃ እንደተመቻችሁ እንደፈለጋችሁ ታድርጉት። በዚች ዓለም ላይ የፈለጋችሁትን ማድረግ ትችላላችሁ። ገባችሁ? በተረፈ ይመቻችሁ።